በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር የሰጠን የትምህርታችን ርዕስ እግዚአብሔር ይራራል የሚል ነው። መጽሐፈ ነገሥት ቀዳማዊ ምዕራፍ 18 ከቁጥር 1 እስከ 6 ያለውን በጸሎት መንፈስ ሆነን እናነባዋለን። ከብዙ ቀንም በኋላ በሦስተኛው ዓመት ሂድ ለአክዓብ ተገለጥ፣ በምድር ላይም ዝናብ እሰጣለሁ የሚል የእግዚአብሔር ቃል ወደ ኤልያስ መጣ። ኤልያስም ለአክዓብ ይገለጥ ዘንድ ሄደ። በሰማርያም ራብ ጸንቶ ነበር። አክዓብም የቤቱን አዛዥ አብድዩን ጠራ። አብድዩ እግዚአብሔርን እጅግ ይፈራ ነበር። ኤልዛቤልም የእግዚአብሔርን ነቢያት ባስገደለች ጊዜ እርሱ 100ውን ነቢያት ወስዶ 50 50ውን በዋሻ ውስጥ ሸሽጎ እንጀራና ውሃ ይመግባቸው ነበር። አክዓብም አብድዩን በአገሩ መካከል ወደ ውሃው ምንጭ ሁሉና ወደ ወንዝ ሁሉ ሂድ፣ እንስሶችም ሁሉ እንዳይጠፉ ፈረሶችንና በቅሎችን የምናድንበት ሳር ምናልባት እናገኛለን አለው። ሁለቱም የሚመለሱበትን አገር ተካፈሉ። አክዓብም ለብቻው በአንድ መንገድ፣ አብድዩም ለብቻው በሌላ መንገድ ሄዱ። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። አባትነት ሁሉ ከሚሰየምበት ከአባታዊ ዙፋን ላይ ላለኸው ምስጋና እናቀርብልሃለን። የብርሃናት አምላክ ጥላ የሌለብህ፣ ጭጋግ የሌለብህ፣ ጨለማ የሌለብህ፣ ክረምት የሌለብህ ሁልጊዜ ቀን የሆንከው ጌታ ተመስገን። ሁልጊዜ ብርሃን የሆንከው ጌታ ተመስገን። ሕዝብህን በመልካም የምታስብ ለእያንዳንዱ በቀጠርክለት ቀን ሳታረፍድ የምትደርስ ጌታ ምስጋና እናቀርብልሃለን። ለኛ ለልጆችህ ያለ ሐሳብህ በጎ ፍጻሜውም ደግሞ ያማረ ነውና አንተ የጅምር መልካም ሳይሆን የፍጻሜ መልካም ያለህ ጌታ ተመስገን። ሁሉን የምትይዝ ጌታ ሆይ እንደ ቸርነትህ እንደ ምሕረትህ ታላቅነት እንዴት እናልፈዋለን ከምንለው ነገር ድል ስለምትሰጠን በእውነት እናመሰግንሃለን። እንዴት ይነጋል ከምንለው ነገር ድንቅ ብርሃንን ስለምታወጣ እናመሰግንሃለን። እንዴት እታሰብ ይሆን በምንልበት ነገር በድንቅ ስለምታኖረን እናመሰግንሃለን። ስለ ቸርነትህ አሁንም የባሪያዎችህን ኃጢአት በርኅራኄህ ብዛት ይቅር በል፣ መተላለፋችንን ሁሉ ደምስስልን። በዚህም ቃል ደግሞ ወደ ሕይወታችን እንድትመጣ ጓዳችንን ሁሉ ደግሞ እንድትፈትሸው፣ ኑሯችንን ሁሉ እንድታክመው፣ ጉድለታችንን ሁሉ እንድትሞላው፣ ስብራታችንን እንድትጠግነው፣ ጉድለታችንን ሁሉ ደግሞ ዛሬ በፍጽምና በረከትህ እንድትሞላው እንጠይቅሃለን። ጌታ ሆይ ከኛ ጋር ስላለህ እንደ ቃል ኪዳንህም በመካከላችን ስላለህ በእውነት እናመሰግንሃለን። የክብር ደመና በላያችን ላይ ይውረድ፣ የፍቅርህም እሳት በመካከላችን ይንደድ። የመንፈስንም ማሰሪያ ደግሞ ዘርግተህ እያንዳንዳችንን አንድ አድርገን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ርዕሳችን እግዚአብሔር ይራራል የሚል ነው። በብዙ መጎዳት ውስጥ ስናልፍ ሐዘኔታን ማግኘት እንፈልጋለን። ብዙ መከረኞች ከመከራቸው በላይ በሐዘን የሚያደምጣቸው ጆሮና ልብ ይፈልጋሉ። መደመጣቸውን እንደተደረገላቸው አድርገው ይቀበሉታል። በዓለም ላይ በቅጡ የሚሰማን የኛ ጉዳይ ደግሞ የሚሰማው ብሎም ቋጠሯችንን የሚፈታልን የለም። ስንለምነው የሚሰማን እግዚአብሔር ነው። የኛ ነገር የሚሰማው እግዚአብሔር ነው። ቋጠሯችንን ሊፈታ ስልጣንም አቅምም ፈቃድም ያለው እርሱ ብቻ ነው። እግዚአብሔር ለሕዝቡ ይራራል። በተፈጥሮ አጋጣሚዎችም ኃጢአታችን ባመጣብንም ዕዳ መሆን ያለበት ነገር ሆኖብንም በምናልፍበት አባጣ ጎርባጣ መንገድ እግዚአብሔር ይራራል። ወደ ትምህርቱ ከመዝለቃችን በፊት አንድ ነገርን እንድናስብ አደራ እላችኋለሁ። በዋሻ የሚጓዝ ሰው አንድ በጨለማ ውስጥ ነው የሚጓዘው፣ ሁለት ጎብጦ ነው የሚጓዘው። ዋሻ ብርሃን የለውም። ዋሻ ቀና አያደርግም። የዋሻው ፍጻሜ ላይ ስንቀርብ ግን ብርሃንና መስክ ይታያል። ሁል ጊዜ የዋሻ ኑሮ የለም፣ አንድ ቀን ይበራል። ሁል ጊዜ አንገት የመድፋት ጉዞ የለም፣ አንድ ቀን ቀና ማለት ይሆናል። እግዚአብሔር በዙፋኑ የተቀመጠው ይህን ሊያስተካክል ነው። እግዚአብሔር እንደዚሁ ለላንቲካ አልነገሰም። የእግዚአብሔር ህላዌ ለራሱ ብቻ አይደለም። እግዚአብሔር በዙፋኑ ሆኖ ለኛ ይፈርዳል። እግዚአብሔር በዙፋኑ ሆኖ ይቅርታ ያደርጋል። እግዚአብሔር በዙፋኑ ሆኖ በረከትን ይሰጣል። እግዚአብሔር በዙፋኑ ሆኖ ስብራትን ይጠግናል። ስለዚህ የምንጠብቀው ንጉሳዊ በረከትን ነው። የምንጠብቀው ንጉሳዊ ጉብኝትን ነው። የምንጠብቀው ንጉሳዊ ፈውስን ነው። የምንጠብቀው ንጉሳዊ ትድግናን ነው። በረከቶች አሉ። የእግዚአብሔር በረከት ግን ተራ በረከት አይደለም። ፈውሶች አሉ። የእግዚአብሔር ፈውስ ግን ተራ ፈውስ አይደለም። እኛ ሁላችን በስማችን በአድራሻችን ከዚህ በረከት ታዳሚዎች እንድንሆን ተጠርተናል። በምኔ የሚል ጥያቄ የምናቀርብ ከሆነ ይሄ ጥሪ የሚመለከታቸው ምንም ለሌላቸው ነው። በምንም መስፈርት ስለተጠራን እግዚአብሔር ይመስገን። በምንም መስፈርት እንደዚህ ያለውን መስፈርት የሚያወጣ እግዚአብሔር ብቻ ነው። አንዳንድ ጊዜ ለራሳችን እጅግ አድርገን እናዝናለን። ለራሳችን የምናዝነው ሐዘን ግን እንደ ገደል ማሚቱ መልሰን የራሳችንን ድምጽ የምንሰማበት ስለሆነ አዲስ ነገር አይመጣም። ሰው የተቃጠለውን አየር አውጥቶ አዲስ አየር ካላስገባ ህይወት አይቀጥልም። የራስን ድምጽ መስማት እንደዚሁ ነው።
ሰዎችም እንዲያላቅሱን እንፈልጋለን። እንዲያስተዛዝኑን እንፈልጋለን። በህይወታችን የተቀየምናቸው ሰዎች ከኛ ጋር እኩል ያላለቀሱትን ሰዎች ነው። የለቅሶ ደቦ እንፈልጋለን። ወገኖቻቸውን ዘመዶቻቸውን በሞት ያጡ ሰዎችን አስቡ። ለቀጣዮቹ ቀናት ለማልቀስ ለማዘን ምንጣፉን ያስተካክላሉ። ስለዚህ በማንኖርበት ዘመንም ለነገና ለተነገ ወዲያ ለማዘን ለማልቀስ ምንጣፋችንን እያስተካከልን ሊሆን ይችላል። እግዚአብሔር ግን የሐዘንን ጅረት ያቋርጠዋል። እግዚአብሔር የሐዘንን ጅረት ያቋርጠዋል። ክብር ለስሙ ይሁን። ይህንን የሚያደርገው ከርኅራኄው የተነሳ ነው። የእግዚአብሔር ርኅራኄ እኛ በማይገባን ሰዓት እንኳ በነፃ የሚከፍለን ነው። በመስሪያ ቤታችሁ ባልሰራችሁበት ጊዜ አይከፈልላችሁ ይሆናል። በማትሰሩበት ዘመን የተቀመጠላችሁ ጡረታ ደግሞ ሊኖር ይችላል። ስለኛ በማይገባን ቀን ታላቅ በረከትን ስናደርግ ስለ እርሱ የሆነልን ነው። እግዚአብሔር ይመስገን። እግዚአብሔር ስለ ራሱ ይቅር ይላል፣ ስለ ራሱ ይባርካል፣ ስለ ራሱ ነፃ ያወጣል። አንዳንድ ጊዜ ከስህተታችን የተነሳ ፍጹም መጥፋት ያለብን ሰዎች ነን። እግዚአብሔር ግን ስሜ የተጠራባቸውን በማጥፋት ስሜን አላሰድብም ይላል። ወገኖቼ የክርስቲያን ዓለም ውሎ የሚያድርበት ዋስትናው ቅድስናው እንዳይመስላችሁ። እግዚአብሔር ለስሙ ያለው ክብር ነው። እግዚአብሔር ይመስገን። ይሄ ከምን ይመነጫል ስንል ከእግዚአብሔር ርኅራኄ ይመነጫል። ወላጆችና ልጆች እኩል ሲፋቀሩ ከሆነ ፍቅራቸው የሚቀጥለው ያኔ ድሮ ተለያይተው ነበር። አንደኛው ሲያቆምም አንዱ ይቀጥላል። ምክንያቱም ወላጅ ሁልጊዜም እንደ ልጅ አይደለም። እግዚአብሔር እንደኛ አይደለም። እንደኛ አይደለም። እግዚአብሔር እንደኛ አይደለም። የእግዚአብሔር ርኅራኄው መልፈስፈስ አይደለም። እኛ ስንራራ እጃችን ሁሉ ይንቀጠቀጣል። ቃል ሁሉ መናገር ያቅተናል። የበለጠ ያንን ሰው የበለጠ ጭንቀት ውስጥ ነው የምንከተው። እናባብሰዋለን፣ እናጋግመዋለን ጉዳዩን። ግን ርኅራኄ የወለደው እኮ ነው። የእግዚአብሔር ርኅራኄ ለመፍትሄ የሚያይ ነው። የእግዚአብሔር ርኅራኄ ለእርዳታ የሚደርስ ነው። እግዚአብሔር በዘመናት ሁሉ በርኅራኄው የተደነቀ አምላክ ነው። መጽሐፍ ቅዱሳችሁን ስታገላብጡ እግዚአብሔር ባለጠጋ የተባለው በመዓቱ ሳይሆን በምህረቱ ነው። እግዚአብሔር ርሩህ አምላክ በመሆኑ ኃጢአተኞችን እባካችሁ ተመለሱ እያለ ይለምናል። ሳይጎልበት የሚለምን በእኛ ዓለም ላይ ነውር ነው አይደል እንዴ? እግዚአብሔር ሳይጎልበት ላንጨምርለት እኛን ይለምነናል። ለምን ስንል ርሩህ ስለሆነ ነው።
በምድራውያን ነገስታት አስተዳደር ሕግን አለማወቅ ከወንጀል ነፃ ከቅጣት ነፃ አያደርግም። እግዚአብሔር ግን አለማወቃችንን ያግዛል። ለንስሐ የሚጋብዘን በርኅራኄው ብዛት ነው። ብዙ ዘመን መታመማችንን እንኳን አላወቅነው። በነፍስ መለከፋችንን አላወቅነው። እኛ የሚሰማን ጨጓራ ነው። እኛ የሚሰማን ኩላሊቱ ነው። እኛ የሚሰማን የሳምባው ነው። እኛ ክፋቱ አይሰማንም። ዓለምን መውደዱ አይሰማንም። ሽንገላው አይሰማንም። ራስ ወዳድነቱ አይሰማንም። ልጆቼ ታማችኋል፣ ከፈቀዳችሁ ላክማችሁ ይለናል በርኅራኄው ብዛት። ስለዚህ እግዚአብሔር ማለት ተንቀሳቃሽ ሐኪም ማለት ነው። በበሽተኞች በራፍ ላይ እያንኳኳ እዚህ ቤቶች በሽተኛ ካለ በነፃ ላክማችሁ የሚል ነው። እግዚአብሔር ይመስገን። አዎ እግዚአብሔር ባገኘን ዘመን ሁሉ ሁለመናችን ታሞ ነው ያገኘን። እኛ ብቻ አይደለም። እኛ ስንታመም ቤቱም ታሟል፣ ልጆቹ ታመዋል፣ ትዳሩ ታሟል። አንዱ መድኃኒት ግን ለብዙ በሽታ ይበቃል። እግዚአብሔር ይመስገን። የበሽታችሁን ዝርዝር አታውሩ፣ የመድኃኒቱን ኃይል ተናገሩ። አንድ አባባል አለ። ለእግዚአብሔር የችግርህን ታላቅነት አትንገረው፣ ለችግርህ ግን የእግዚአብሔርን ታላቅነት ንገረው። ዛሬ የተገናኘነው ለእግዚአብሔር የችግራችንን ትልቅነት ለመንገር አይደለም። ለችግራችን ግን የእግዚአብሔርን ትልቅነት ለመንገር ነው የተገናኘነው። እግዚአብሔር ይመስገን። ችግራችን ጆሮ አለው፣ ንገሩት፣ ይገሰጻል። እግዚአብሔር ይመስገን። እግዚአብሔር በዘመናት ሁሉ በርኅራኄው የተደነቀ አምላክ ነው። በንስሐ ወደ እርሱ የተመለሱትን በፍጹም ይቅር ይላቸዋል። እግዚአብሔር በይቅርታው አያንገራግረው። ይቅር በለኝ የሚለውን ቃል ሳንጨርስ እግዚአብሔር ይቅር ብሎናል። ከቃላችን ቀድሞ የሚሰማን፣ ከኑዛዜያችን ቀድሞ ይቅር የሚለን እንደዚህ ያለ አምላክ አይገኝም ወገኖቼ። ኩራት ቢነሳ እግዚአብሔር ቢኮራ ያምርበት ነበር። አፈር በሕያው ጌታ ላይ ሲኮራ ግን ወገኖቼ ለወሬም አይመችም፣ ደግሞ ለማውራትም ያሳፍራል። እግዚአብሔር አምላክ ለሕዝቡ የሚራራ አምላክ ነው። ለምድራችን የሚራራ አምላክ ነው። ለቤተ ክርስቲያን የሚራራ አምላክ ነው። ለትዳሩ ሁሉ የሚራራ አምላክ ነው። ለተበተኑ ልጆች የሚራራ አምላክ ነው። ሰብሳቢ ላጡ ሽማግሌዎች የሚራራ አምላክ ነው። ለተጠቁ ድምፅ አልባዎች የሚራራ አምላክ ነው። እግዚአብሔር ሩሩህ አምላክ ነው። አንድ አባት ከዓመታት በፊት ከአንድ 15 16 ዓመት በፊት ተገናኘን። እንደምን ነህ? ደህና ነኝ። እንደው ኢትዮጵያ እንዴት ናት የሚል ሰው ብታገኝ አሉ፣ እንዲህ በላቸው። ምን ልበላቸው? አሟታል በላቸው። ምንዋን ቢልህ ሁለመናዋን። አዎ ወገኖቼ፣ ህዝቡ ከታመመ አገሩ ሁሉ ምንድነው? ታማሚ ነው። ጤነኛ ጎንም የለውም። እግዚአብሔር ግን ፈውሱ ሁለንተና ነው። እግዚአብሔር ከላይ እስከ ታች ከጥግ እስከ ጥግ ይፈውሳል። እፈውሳለሁ እያለ ነው እግዚአብሔር። አድናለሁ እያለ ነው እግዚአብሔር። ግን እግዚአብሔር በሩን ራሱ ገጥሞ ራሱ ሰብሮ አይገባም። ነፃ ፈቃድን ራሱ ሰጥቶ ራሱ ጥሶ አይገባም። እንድንጋብዘው ይፈልጋል። እንድንጋብዘው ይፈልጋል። እስካሁን በበሽታዬ ግባ ነው የምንለው፣ በችግሬ ግባ ነው የምንለው፣ በሀገሬ ግባ ለምን አንለው? በጉባኤው ግባ ለምን አንለው? በቤተ ክርስቲያን ግባ ለምን አንለው? እግዚአብሔር ካልጋበዙት አይገኝም። ከሰማርያ ነቢያቶች አንዱና ታላቁ ኤልያስ ነው። ነብዩ ኤልያስ ቅድም ያነበብነው ክፍል ኤልያስ የስሙ ትርጉምና አገልግሎቱ ተመሳሳይ ነው። ኤልያስ ማለት እግዚአብሔር አምላክ ነው ማለት ነው። የኤልያስ አገልግሎትም እግዚአብሔር አምላክ ነው የሚል ነው። ስሙና አገልግሎቱ የተስማሙለት ነበረ። ወገኖቼ ዛሬ ስማችንና አገልግሎታችን ተስማምቶልን ይሆን? ስማችን አገልጋይ ነው፣ ኑሯችን የጌታ ነው። ስማችን ባሪያ፣ የእግዚአብሔር ባሪያ ነው፣ ኑሯችን የመኳንንት ነው። ስማችን የግራ ጣቢዎች ነው፣ ኑሯችን ደግሞ እግራችንን ያልሳመውን የምንጨቁንበት ነው። ኤልያስ ለእግዚአብሔር ክብር የኖረ ነቢይ ነበረ። በእግዚአብሔር ስም ራስን የማገልገል ውርደት ያላገኘው ነቢይ ነበረ። ስድገሙልኝ። በእግዚአብሔር ስም ራስን የማገልገል ውርደት ያላገኘው ነቢይ ነበረ። ታዲያ ህዝቡ ሁሉ ሳተ። በዘመኑ የነበረው አክዓብ የተባለው ንጉስ ከአሕዛብ ነገስታት አንዱ በሆነው የአንዱን ንጉስ ልዕልት አገባ፣ ኤልዛቤል የምትባል ሴት። የተጋባው ከኤልዛቤል ጋር ብቻ አልነበረም፣ ከአምልኮቷም ጋር ተጋባ። ወገኖቼ ለሰዎች ልባችንን ስንሰጣቸው ለሚያመልኩትም ልባችንን እንሰጣለን። ከማያምኑ ጋራ ህብረት ስንፈጥር ከአምላካቸውም ጋር ህብረት እንፈጥራለን። የማያምኑ ሰዎች ለጣዖታቸው አምባሳደር ናቸው። የእግዚአብሔር አምባሳደሮች ስራቸውን በቅጡ አይሰሩም። የጣዖት አምባሳደሮች ግን ስራቸውን በትጋት ነው የሚሰሩት። አክዓብ የእስራኤልን አምላክ ለኤልዛቤል አልሰጣትም። ምክንያቱም ከኤልዛቤል ጋር በተጋባ ጊዜ የእግዚአብሔር ጸጋ ተለየው። አሳቹ መንፈስ ግን ከኤልዛቤል አልተለየም። ስለዚህ ከራሱ ጋር ብቻ ሆኖ ከኤልዛቤል ጋር ተገናኘ። ከራሳችን ጋር ብቻ ሆነን ከኤልዛቤል ጋር ስንገናኝ መጨረሻው ውድቀት ነው። ከእግዚአብሔር ጋር ሆኖ ነው። ኤልዛቤል የምታመልከው በአሊም የሚባል ጣዖት በቀጥታ ይዞ ወደ እስራኤል ምድር መጣ። ህዝቡ ሁሉ ሳተ። ህዝቡ ሁሉ ወደቀ። ህዝብ መሪውን ይከተላል። ህዝብ መሪውን መከተሉ ተፈጥሯዊ ነገር ነው። አንዳንድ ጊዜ የመሪውን ተግባር እየተቃወመ እንኳ የመሪውን ስራ ይሰራል። እርስ በርስ የሚለያዩ የሚባሉትን መሪዎች አስቡ። እንደዛ እያሉ የሚያወግዙ ሰዎች በየውጭ ሀገሩ የአማራ ቤተክርስቲያን፣ የትግሬ ቤተክርስቲያን፣ የኦሮሞ ቤተክርስቲያን ብለው ከፍተዋል።
ሰው እያወገዘ እንኳ መሪውን ይከተላል። ይሄ ተፈጥሯዊ ነገር ነው። በዚህ ነገር እየወቀስን እንኳ የሰውን አገሩን ካላወቅን ጤና አይሰማንም፣ እንረበሻለን። ማንነቱ ብቻውን አይበቃንም። መሪን መከተል ተፈጥሯዊ ነው። ስለዚህ መሪዎች የህዝቡ ነጸብራቅ ናቸው። የህዝቡ ምህጻረ ቃል ናቸው። የህዝቡ አጭር መግለጫዎች ናቸው። እግዚአብሔር መሻታችንን በሕግ ጭምር የሚሰጠን በመሪዎች ነው። ስለዚህ ህዝቡ ሁሉ ሳተ፣ በኣል ለሚባል ጣዖት ሰገደ። ብቻውን ኤልያስ ቀረ። የእግዚአብሔር ሰው ግን ብቸኛ አይደለም። ዓለም ሁሉ ከድቶት ብቻውን አይደለም ወገኖቼ። እውነት ከሺህ ሰራዊት ትበልጣለች። እውነት ከሻለቃ ጦር፣ እውነት ከጀነራል ጦር ትከባለች። ክርስትናችሁን ያለ አጀብ ለመጨረስ ቆራጥነት አላችሁ? የምታዩት የምትሰሙት ባይኖርም እንኳ ጌታዬን እየሰማው የነገረኝን ቃል እየጠበቅኩ እጓዛለሁ የማለት ቆራጥነት አላችሁ? ለዚህ ያብቃን። አንዳንድ ጊዜ ስለ ብቸኝነታችን እንዘምራለን፣ ስለ ብቸኝነታችን እናለቅሳለን። ከኤልያስ ይልቅ ግን ብቻችንን አልሆንንም። ሺህ ሰራዊት እግዚአብሔርን አይተካም። እግዚአብሔር ግን ሺህ ሰራዊትን ይተካል። ሺህ ሰራዊት፣ ሺህ ሰራዊት፣ እልፍ ሰራዊት ማንን አይተካም? ማንን አይተካም? እግዚአብሔርን አይተካም። እግዚአብሔር ግን እልፍ ሰራዊትን ይተካል። ሁሉ ባይኖራችሁ እግዚአብሔር ካላችሁ ባለጠጎች ናችሁ። ሁሉ ኖሯችሁ እግዚአብሔር ግን ከሌላችሁ የዓለም የመጨረሻው ድሃ ናችሁ። ወገኖቼ የዘመናችን እኮ ትልቁ መቅሰፍት ምን ይመስላችኋል? እግዚአብሔር አለኝ ብሎ አለማረፍ ነው። ሁሉም አለኝ አለኝ ይላል። የተማረውም አለኝ ይላል፣ የሚያቀርበው ነገር አለ። ባለጠጋውም አለኝ ይላል፣ የሚያስይዘው ነገር አለው። ሁሉም አለኝ አለኝ የሚለው ነገር አለው። እግዚአብሔር አለኝ ብሎ የሚኮራ ግን ጠፍቷል። ኩራቶች ሁሉ ሲፈራርሱ፣ ጣዖቶች ሁሉ ሲሰባበሩ፣ የተመካንበት እግዚአብሔር ግን ደምቆ ይታያል። እግዚአብሔር ይመስገን። ኤልያስ ቀና ለእግዚአብሔር። በዝናብ አብቅሎ በፀሐይ አብስሎ የሚመግብ እግዚአብሔር እንዴት ይረሳል? በገዛ በረከቱ እንዴት ይካዳል ብሎ ቀና። በአክዓብ ፊት ቆመና ሕያው እግዚአብሔርን እልሃለሁ በእነዚህ ዓመታት ውስጥ ዝናብ ለዘር ጠል ለመኸር አይሆንም አለው። ኤልያስ ለእግዚአብሔር ቀንቶ ሰማይን ለጎመ፣ ምድርን ለጎመ። ወገኖቼ ከእግዚአብሔር ስንጣላ ተፈጥሮም ይጣላናል። የማይጣላን የለም። ስለዚህ ህዝቡ በረሃብ መቆላት ጀመረ። ቀዩ ጠቆረ፣ ጥቁሩ ነጣ፣ ሕፃናት ረገፉ፣ ጎበዞች ሁሉ ደከማቸው። ንጉሥ ውሃ ፍለጋ ስደት ወጣ ከቤተ መንግስት። የቤተ መንግስትን በር ሰብሮ ወጣ። ህዝቡ ግን አሁንም ወደ እግዚአብሔር መመለስ አልፈለገም። ቢራብም ቢጠማም ቢታረዝም ቢቸገርም ወደ እግዚአብሔር መመለስ አልፈለገም። መፍትሄ በሱ ከሚሆንልኝ ቢቀርብኝ ይሻላል ድብን ልበል ያለ ይመስላል። ሰው ከፈጠረው ጋር እንዴት እንደዚህ እልህ ይጋባል? ሰው ከመጋቢው ጋር እንዴት እንዲህ እልህ ይጋባል? ሰው ከአባቱ ጋር እንዴት እልህ ይጋባል? እንደዚህ የሰው ልጅ ጠላትነት አለኝ ሳይል ከእግዚአብሔር ጋር ጠላትነት ይመሰርታል። ባፉ ግን አይለውም። እግዚአብሔር ጠላቴ ነው አይልም። ግን ከእግዚአብሔር ጋር እንደዚህ እልህ ይጋባል። በዚህ ጊዜ እግዚአብሔር ሕዝቡ ያ ሁሉ መከራ ወረደበት፣ ግን አልተመለሰም። አይ እየተራበ ከሚክደኝ እየበላ ይካደኛል እግዚአብሔር። እግዚአብሔር እንዴት ርኅሩህ ነው ወገኖች፣ እንዴት አዛኝ አምላክ ነው። ላንብብላችሁ ክፍሉን አንደኛ ነገሥት 18 ቁጥር 1 ላይ ከብዙ ቀንም በኋላ በሦስተኛው ዓመት ሂድ ለአክዓብ ተገለጥ፣ በምድር ላይም ዝናብ እሰጣለሁ የሚል የእግዚአብሔር ቃል ወደ ኤልያስ መጣ። ሕዝቡ ንስሐ አልገባም፣ በበደሉ አልተጸጸተም፣ ጣዖቱን አልሰበረም። እንደውም በክፋት እየባሰበት ነው። እግዚአብሔር ግን አዘነ። በልቶ ይካደኝ አለ። ተገለጥ አለው ኤልያስን። ኤልያስ በጭላጭ ዘይት በእፍኝ ዱቄት በረከት 3 ዓመት ከመንፈቅ እየበላ ነው ያለው። ኤልያስ ሙቀት ላይ ነው ያለው። ስለዚህ ህዝቡን ማሰብ አይችልም አሁን። እግዚአብሔር ግን ሐሳቡ ከኤልያስ ከፍ ይላል። ሐሳቡ ከነቢይ፣ ሐሳቡ ከቅዱስ ከፍ ይላል። ስለዚህ ተገለጥ አለው። እግዚአብሔር ራራ። ርዕሳችን ምንድን ነው? እግዚአብሔር ይራራል። እግዚአብሔር ይራራል። ብዙ ሰዎች የለህም አንተ እስቲ የሌለው ጌታ ስማኝ እያሉ ጸልየዋል፣ ተሰምተዋል። እግዚአብሔር ቸርነትን እያበዛ ቢመለሱልኝ ይላል። ስጦታውን እያበዛ ምን ነው ልባቸው በለዘበልኝ ይላል። ኤልያስን ተገለጥ ዝናብ ልስጥ አለው እግዚአብሔር። እግዚአብሔር ትልቅ እኮ ነው። ራሱ ለምንድን ነው ዝናብ የማይሰጠው? ኤልያስ ስለ እግዚአብሔር ብሎ ነው ይሄን ያደረገው። ስለዚህ እግዚአብሔር ኤልያስን አልፎ አልሄደም። እግዚአብሔር አሰራርን ያከብራል ያከብራል። በእግዚአብሔር መንግስት ቢሮዎች አሉ። አሰራሩ ሁልጊዜም ክቡር ነው፣ ክቡር ነው። እኔ እናንተን በድዬ ከእግዚአብሔር ጋር ልዩ ግንኙነት ብጀምር አልቀበለውም። መጀመሪያ ይቅርታ ጠይቃቸው ነው የሚለኝ። እግዚአብሔር አሰራርን ያከብራል። እዚህ ጋር ሰውን እያሳዘኑ እዚህ ጋር እግዚአብሔርን ማስደሰት አይቻልም። ስለዚህ እግዚአብሔር ተዋረዱን አከበረ። ተገለጥላቸውና ዝናብ ልስጥ አለ። እግዚአብሔር ባይመለሱም ዝናብን ለመስጠት ወስኗል። ዝናብን እሰጣለሁ አለ። ዝናብን የሚሰጥ ማን ነው? እግዚአብሔር ነው። እግዚአብሔር ነው። ገበሬዎቻችን ብዙ ጊዜ በእምነታቸው የታወቁ የተደነቁ ናቸው። ዝናቡ ሲጠፋ በእኛ እድሜ እንኳን ያየነዋል አይደለ? ጸሎት ይደረጋል። የሰፈሩ የመንደሩ አባወራዎች፣ ትልልቅ ሽማግሌዎች አቤት ይላሉ። ማታው ይዘንባል። እኔ አይቻለሁ። ለዓመታት የጠፋ ዝናብ ወገኖቼ፣ ዛሬ የሚጸልይም የለም። ሁሉም የተማረም ያልተማረም እግዚአብሔር የለሽ እየሆነ ነው ያለው። እግዚአብሔር የለሽ ስርዓት ከአደባባይ እየወደቀ ሰው ልብ ውስጥ እየገባ ነው ያለው። ታዲያ ገበሬዎቹ ሲመሰክሩ ትሰማላችሁ። እግዚአብሔር በሰጠን ዝናብ አይሉ በረከቱን እንኳን ሲናገሩ የሚል የለም የለም። ዝናብ ግን የእግዚአብሔር ስጦታ ነው። ዝናብ ከላይ የሚወርድ ነው። ዝናብ በእኩል የሚያረሰርስ ነው። ዝናብ መለኪያ የለው፣ ቆጣሪ የለው። እግዚአብሔር ይመስገን። እንዴ ዝናብ ቆጣሪ ቢኖረው ወገኖቼ ምን እንሆን ነበር? ዝናብ የሰው ስራ የለበትም።
ዝናብ ምድሪቱን የሚያረካ ነው። እጽዋቱ ሳይቀር ፍስሐ የሚያደርጉት በዝናብ ነው። አንድ ወር አጠጥታችሁ እንደ አንዱ ቀን ዝናብ አይሆንም። የአንዱ ቀን ዝናብ ያፈካቸዋል። የእግዚአብሔር ስጦታ ሁሉን ደስ ያሰኛል። የእግዚአብሔር ቃል ወደ ኤልያስ መጣ። ምን ሁን የሚል? ተገለጥ የሚል። ኤልያስ ብዙ ዘመን የእግዚአብሔር ቃል መጥቶለታል። በአንደኛ ነገሥት 17 ቁጥር 3 ላይ፣ አንደኛ ነገሥት 17 ቁጥር 3 ላይ መጽሐፍ ቅዱስ የያዘ ሰው አለ? አንደኛ ነገሥት 17 ቁጥር 3 ላይ፣ እንደገና አንደኛ ነገሥት 17 ቁጥር 8 ላይ እስቲ የመጀመሪያው።
ከዚህ ተነስተህ ወደ ምስራቅ በዮርዳኖስም ትይዩ በኮራት ፈፋ ውስጥ
ቁጥር 2 ይቅርታ፣ ቁጥር 2 እናድርገው። የእግዚአብሔርም ቃል
እንዲህ ሲል ለእርሱ መጣለት፣ ከዚህ ተነስተህ ወደ ምስራቅ ሂድ፣ በዮርዳኖስም ትይዩ ባለው በኮራት ፈፋ ውስጥ ተሸሸግ።
ተሸሸግ። ልብ አድርጉ። ያ የእግዚአብሔር ቃል ምን አለው? ተሸሸግ አለው። የእግዚአብሔርም ቃል እንዲህ ሲል ለእርሱ መጣለት፣ ለእኛም ይምጣልን። ከዚህ ተነስተህ ወደ ምስራቅ ሂድ፣ በዮርዳኖስም ትይዩ ባለው በኮራት ፈፋ ውስጥ ተሸሸግ። ያ የእግዚአብሔር ቃል ተሸሸግ አለው። ቁጥር 8 ስታነቡ ደግሞ ተነስተህም በሲዶና አጠገብ ወዳለች ወደ ሰራፕታ ሂድ፣ በዚያም ተቀመጥ፣ እነሆም ትመግብህ ዘንድ አንዲት ባልቴት አዝዣለሁ የሚል የእግዚአብሔር ቃል መጣለት። ተቀመጥ የሚል። አሁን ሶስተኛው ደግሞ 18 ላይ ነው። ነገሥት 18 ቁጥር 1 ላይ ከብዙ ቀንም በኋላ በሶስተኛው ዓመት ሂድ ለአክዓብ ተገለጥ፣ በምድር ላይም ዝናብ እሰጣለሁ የሚል የእግዚአብሔር ቃል ወደ ኤልያስ መጣ። የእግዚአብሔር ቃል ተሸሸግ ይላል። በሌላም ስፍራ መዓት እስኪያልፍ በርህን ዝጋ ይላል። ተሸሸግ ይላል። ተሸሸግ ይላል። ተቀመጥ ይላል። ተገለጥ ይላል። በህይወት ዘመናችሁ ተሸሸግ ባላችሁ ዘመን ላይ ከተገለጣችሁ አደጋ ነው። እንደ ንቁ ወታደር የእግዚአብሔርን ትእዛዝ ማድመጥ ያስፈልጋል። በምሪት መውጣትና መግባት ያስፈልጋል። የመሸሸግ ዘመን አለ። ኤልያስ ተሸሸግ የተባለው በንጉሱ ቁጣ እንዳይሞት ነው። ተቀመጥ የተባለው ደግሞ ባልቴቲቱ እንድትመግበው ነው። ተገለጥ የተባለው ደግሞ ለአክዓብ ነው። ስለዚህ የመሸሸግም የመቀመጥም የመገለጥም ፕሮግራማችን ያለው ማን ጋር ነው? እግዚአብሔር ጋር ነው። የብዙ ችግሮቻችን ምንጩ ሳናዳምጥ መሰማራታችን ነው። ወገኖቼ በእግዚአብሔር ቃል መሸሸግ መፍራት አይደለም። በእግዚአብሔር ቃል መቀመጥ መስነፍ አይደለም። በእግዚአብሔር ቃል መገለጥ አጉል ድፍረት አይደለም። ተገለጥ አለው። ኤልያስም ለአክዓብ ይገለጥ ዘንድ ሄደ። ቢደንቃችሁ እኮ ነው። የእግዚአብሔር ሰዎች የእግዚአብሔርን ትንሽ ትእዛዝ ሲሰሙ ለመታዘዝ ይቸኩላሉ። አንዳንድ ጥሩ ሰዎች፣ ጥሩ ታዛዦች ገና ሳትጨርሱት ለመታዘዝ ፈጥነው ይመጣሉ። ክንፋቸውን ያራግፋሉ። ክንፋቸውን ያራግፋሉ። እነሱን ማዘዝ እንዴት ደስ ይላል መሰላችሁ? ስትጠሩት አቤት የሚል ሰው ቢቀር ይሻላል። ገና ሳይነሳ የሚደክመው፣ ገና ሳይሰማ የሚሰለቸው ሊሸለምም እኮ ይሆናል። የተቀባበለ መሳሪያ ወገኖቼ በልብስ እንኳን ሊተኮስ ይችላል ሲነካካ።
የእግዚአብሔር ሰዎች ለእግዚአብሔር ለመታዘዝ እንደተቀባበለ መሳሪያ ናቸው። ፈጣን ናቸው። ስለዚህ ፈጥኖ ይሰማቸዋል። አዎ ወገኖቼ እንዲሰማን እንስማው። አዎ እንዲሰማን እንስማው። ምክንያቱም የእግዚአብሔር ሰዎች በአጠቃላይ ባርኮት አይደለም መኖር ያለባቸው፣ በልዩ ባርኮትም ነው። እንዴ የንጉሳችን የመሪያችን ልጆች ለሀገሪቱ በሚባጀተው በጀት ብቻ እኮ አይደለም፣ ለነሱ አባታቸው ደግሞ ልዩ በጀትም አለ። ከፍቅር ጋር የሆነ በጀት አለው። ከመታሰብ ጋር የሆነ በጀት አለው። ስማቸው እየተጠራ በጀት አላቸው። በአጠቃላይ በረከት አይደለም እኛ መኖር ያለብን፣ የእግዚአብሔር ልጆች ነን። በልዩ በጀት፣ በልዩ ድምጽ፣ በልዩ ጥሪ እኛ የእግዚአብሔር ሕዝብ ብቻ አይደለንም፣ ዜጎቹ ብቻ አይደለንም፣ ልጆቹም ነን። እግዚአብሔር ይመስገን። የሚደንቃችሁ ደግሞ የመጨረሻ ልጅ የለም፣ የበህር ልጅም የለም። ሁሉም ልጅ ነው። እግዚአብሔር ይመስገን። እስቲ የመታዘዝ አይነቶችን ትንሽ እንይ። ኤልያስ ለመታዘዝ እንዴት እንደቸኮለ ታያላችሁ። ለምን ደግሞ ተገለጥ ለአክዓብ ተገለጥ እኮ ነው። በሌላ አገላለጽ ምንድነው? አክዓብ ኤልያስን ሊገድለው ይፈልጋል። ለሚገድል ተገለጥ ነው እያሉ ያለው። እግዚአብሔር ካለ ግን አዎ ይሆናል። እሱ ብሎ ነው እንዴ? አንተ አዘኸኝ ነው እንዴ? አንቺ አዘሽኝ ነው እንዴ የምንላቸው እኮ አሉ። ጌታ አንተ አዘኸኝ ነው ወይ? ካፍ ወጥቶ ነው ወይ? ምን ላርግ እያልኩ ነበረ። ምን ላርግልህ እያልኩ ነበረ። ጠፍቶኝ ነበር ርዕሱ አንተ የምትፈልገው። እንዲህ ለማለት ያብቃን። የመታዘዝ አይነቶች አሉ። የታዛዥ አይነቶች አሉ። የመጀመሪያዎቹ እሺ የሚሉ የማያደርጉ ናቸው። እንደ አረም ምድራችንን እየሞሉ ያሉት እነኚህ ናቸው። በአሁኑ ሰዓት እሺ ይላሉ። ለምንድን ነው የማትፈጽሙትን እሺ የምትሉት ስንላቸው እምቢ ብዬው ከሚቀየመኝ እሺ ብዬው ባላደርገው ይሻለኛል ይላሉ። እሺ ብሎ አለማድረግ የዘለቄታ ቅያሜ ነው የሚወልደው። እሺ ብሎ አለማድረግ ዘመናዊነት ነው፣ ስልጣኔ ነው የሚመስለው አይደለ? ግን ይሄ መሰይጠን ነው። እሺ ብለው የሚያደርጉ ግን የማያረኩ አሉ። በደንብ ይሰማሉ፣ በደንብ ግን አያደርጉም። የሚያበላሹት ይበዛል። እኔም እንደው እርም የለኝም እናንተን ማዘዜ ያስብላሉ። ሶስተኛዎቹ እሺ የሚሉ ከተስማማቸው ብቻ የሚያደርጉ፣ እሺ ይሉናል፣ ግን የሚያደርጉት ከተስማማቸው ብቻ ነው። እነኚህ ስም ያልወጣላቸው ጌቶቻችን ናቸው። ስለዚህ እነሱ ናቸው የሚያዙን ማለት ነው። አራተኛዎቹ እሺ የሚሉ የሚዘገዩ፣ ሲጠየቁ እኮ እሺ ብያለሁ እኮ ይላሉ። ዛሬ ማድረግ ይችላሉ። ነገር ግን ማስለቀስ ደስ ይላቸዋል፣ ማስለፋት ደስ ይላቸዋል፣ ማንከራተት ደስ ይላቸዋል። እንደዚህ ያለ አጋንንት የተቆራኛቸው ሰዎች አሉ። ማድረጋቸው አይቀርም፣ ግን አስለቅሰው ነው፣ አስነብተው ነው የሚዘገዩ። ከሆነላችሁ ወገኖች ያላችሁትን በጊዜው አድርጉ። ከቃላችሁ ወጥቷል። ከዚህ በኋላ የሚጠይቃችሁ ዳኛው እግዚአብሔር ነው። እሺ ካልን በኋላ ከቻልን ቶሎ ግራኝ መሐመድ ኢትዮጵያን እንደወረረ በወቅቱ የእስላም ገናና መንግስት ቱርክ ነበረ። ስለዚህ ግራኝ መሐመድን የረዳው የቱርክ መንግስት ነው። አገሪቱ እንደተወረረች እና አጼ ልብነ ድንግል በሃይማኖት ወገንተኝነት የክርስቲያን ገናና መንግስት የነበረውን የፖርቱጋልን መንግስት እርዳታ ጠየቁ። ጉዳዩ ለሮማው ጳጳስ ቀረበና እስኪወሰን ምን እስኪል ድረስ 15 ዓመት ፈጀ። አገሩ ሁሉ ሰልሞ አብቅቶ ስንት የክርስቲያን ሀገር እስከ ዛሬ ድረስ ወገኖች፣ ስንቱ ወሎ ሰልሞ ብትሄዱ የጉራጌው ሀገር እንዴት ያለ ክርስቲያን ሀገር ነበር። እሱ ሁሉ በሙሉ ሰልሞ፣ አሩሲው ባሌ ሁሉ ሰልሞ ጦሩ መጣ። በእርግጥ ከኢትዮጵያ ወታደሮች ጋር ሆነው ተዋጉ። ግራኝ ሞተ፣ ግን ዘግይቷል። ማድረግ ላይቀር መዘግየት። እኔም ሞተው ዛሬ ማታ ገብስ የሚደርሰው ለፍልሰታ ይባላል። ከሞትኩ በኋላ ለተስካሬ ማለት ነው። ስለዚህ ወገኖች ለተስካር እንዳንዘገይ እንዳንደርስ እግዚአብሔር ይርዳን። አዎ ከደረስን በህይወቱ እንድረስ፣ ከደረስን በዕለቱ እንድረስ። ለተስካር መድረስ ምንም ጥቅም የለው። በህይወቱ ሳለ መልካም ብታደርግለት ያመሰግንሃል የሚለው ሳለ። አምስተኛ እሺ የሚሉ ፈጥነው የሚያደርጉ እነኚህ የእግዚአብሔር ልጆች ናቸው። የእግዚአብሔር ልጆች ናቸው። እግዚአብሔር ፍጡነ ረድኤት ነው። ለረድኤት ለማዳን የሚፈጥን አምላክ ነው። በጎዳናው ሲመጣ እንዳይዘገይበት በባህር ጠቅሶ ይመጣል። በደመና ተራምዶ ይደርሳል። እሺ ብለው ቶሎ የሚያደርጉ እነኚህ የነ ኤልያስ ወገኖች ናቸው። እግዚአብሔር ተገለጥለት አለው። ለአክዓብ መገለጥ ዋጋ ያስከፍላል። አክዓብ ኤልያስን ባገር ሁሉ ፈለገው፣ ባገር ሁሉ አላገኘው። ግን የሚደንቃችሁ ኤልያስ እዛው መንደሩ እዛው ሰራፕታ ነው ያለው። እግዚአብሔር ከሰወረን ማንም አያገኘንም። እግዚአብሔር ልጆቹን የሚደብቅበት ደሴት አለው። አንዳንድ ጊዜ እዚሁ ከተማ እያላችሁ እዚሁ እየወጣችሁ እየገባችሁ ነገር ግን ስውር ናችሁ። እግዚአብሔር የሚሰውርበት ዘመን አለ። እያዩ የማያዩን ዘመን አለ። አክዓብን አግኝታችሁ እንዳትክዱኝ ብሎ ህዝቡን አምሏል ነው ኤልያስን አግኝታችሁ እንዳትክዱኝ፣ እንዳትዋሹኝ፣ እንዳትደብቁት ማሉልኝ ብሎ ህዝቡን ሁሉ አስምሏል። ስለዚህ ኤልያስ ለሞት የሚፈለግ ነው፣ ብርቱ ወንጀለኛ ነው። ምክንያቱም የረሃቡ ምክንያት ኃጢአታችን ሳይሆን ኤልያስ ነው እያሉ ደንቅ ነገር ነው ወገኖቼ። እኛ በእርግጥ ኃጢአተኞች ነን፣ ግን ለችግሩ ምክንያት እኛ አገልጋዮቹ ብቻ እንመስላችኋለን ወገኖቼ? እኛ አንድ ድርሻ እንይዛለን፣ ግን ህዝቡስ ስለጠፉ እረኞች ብቻ ሳይሆን ስለጠፉ በጎችም መነጋገር እኮ አለብን። እረኛ ብቻ ነው የሌለው፣ በግስ አለ። ስለዚህ መነጋገር ያስፈልጋል። ቁጥር 3 ላንብብላችሁ። አክዓብም የቤቱን አዛዥ አብድዩን ጠራ። አብድዩ እግዚአብሔርን እጅግ ይፈራ ነበር። አይደንቃችሁ? በአክዓብና በኤልዛቤል ቤተ መንግስት ውስጥ እግዚአብሔርን የሚፈራ አብድዩ ነበረ። እጅግ ክፉዎች በሆኑ ሰዎች መካከል እጅግ ደጎች አሉ። ከዚህ ወዲያ መለስ ክፉ ነው አይባልም። በእነ ኤልዛቤል ቤትም ነፍስ አድን አለ። እጅግ መልካም ኢየሱስ በሁለት ወንበዴዎች መካከል ነበረ። ጽጌረዳ በእሾህ መካከል ነው ያለችው። እጅግ መልካም የሆኑ ሰዎችም እንደዚህ ባለ ቦታ ነው ያሉት። የሚደንቅ ነገር ነው። ዮሴፍን አስቡት። በግብጽ ጠንቋዮች ቤተ መንግስት ውስጥ ነበረ። ሙሴ የት ነው ያደገው? በፈርዖን ቤተ መንግስት ነው።
ሰለስቱ ደቂቅን አስቡ፣ ዳንኤልን አስቡ። በናቡከደነጾር ቤተ መንግስት ነበሩ። አብድዩ በኤልዛቤልና በአክዓብ ቤተ መንግስት ውስጥ ነበረ። እግዚአብሔርን እጅግ ይፈራ ነበር። መሪ አዝማች ሆነው እግዚአብሔርን በሚያስክዱ ሰዎች ውስጥ እግዚአብሔርን የሚፈራ ሰው ነበር። ታዲያ ይሄ አብድዩ ኤልዛቤል ነቢያትን ሁሉ ባስገደለች ጊዜ 100 ነቢያትን ወስዶ 50ውን በአንድ ዋሻ 50ውን በአንድ ዋሻ አድርጎ ይቀልብ ነበር። ልብ አድርጉ። ነቢያት ለሞት በሚታደኑበት ዘመን በዛሬ በዓለም ቋንቋ ማለት ነው አሸባሪዎችን እቤታችን አስገብቶ እንደመቀለብ ነው። እንዴ ልጅ እንኳ ቢሆን በዚህ አምልጥ ነው የምንለው። መዘዝ ያመጣላ። ለህይወቱ ሳያስብ 100 ነቢያትን ሸሽጎ በረሃብ ዘመን ለ100 ሰው ቁርስ፣ ምሳ፣ እራት ማቅረብ አፍህን አስፋ ሞላዋለሁ ነው። በረሃብ ዘመንም 100 ሰው ልትታደጉ ትችላላችሁ። ስለዚህ የእግዚአብሔር ሰው እንዳያልቅ ተንከባካቢ ነበር አብድዩ። ወገኖች የዚች ዓለም እድሜዋ የሚያጥረው የእግዚአብሔር ሰዎች ያለቁ ቀን ነው። የእግዚአብሔር ሰዎችን መንከባከብ ያስፈልገናል። ንጉሱ አክዓብን ጠራው። ውሃ የለም፣ እስቲ ከምንጩ እንሂድ አለ። ውሃ መቼም ይጓዛል አይደል? አገር ከሀገር። አክዓብ ቤተ መንግስት ድረስ የሚመጣው ውሃ ተቋርጧል። ስለዚህ ከምንጩ እንኳን ምናልባት ቢገኝ ንጉሱና አብድዩ በተለያየ አቅጣጫ የሚገናኙበትን ቦታ ቀጥረው ውሃ ፍለጋ ወጡ፣ ተሰደዱ። ኤልያስ በጎዳና ሲወጣ ማን አገኘው? አብድዩን አገኘው። ጌታዬ አንተ ኤልያስ ነህን አለው። ሰገደ። የእግዚአብሔርን ሰው አወቀው። ወገኖቼ እግዚአብሔርን ብቻ አይደለም የእግዚአብሔር ሰዎችንም ማወቅ አለብን። ከብሩክ ምንጭ እንድንጠጣ የእግዚአብሔር ሰዎችን ማወቅ አለብን። ትክክለኛ ምሪት እንድናገኝ የእግዚአብሔር ሰዎችን ማወቅ አለብን። ማወቅ ብቻ አይደለም ማክበርም አለብን። ካላከበርን በውስጣቸው የተቀመጠውን የእግዚአብሔርን ሐሳብ ልንቀበል አንችልም። እኔ ነኝ አለ ኤልያስ፣ እኔ ነኝ። ሂድ ለጌታ ለአክዓብ። የኔ ጌታ ማን ነው? እግዚአብሔር ነው። እግዚአብሔር ይመስገን። የሚታዩ ጌቶች ባሉበት ዓለም ላይ የማይታይ ጌታ አለ። የሚታይ መታወቂያም አለ፣ የማይታይ መታወቂያም አለ። ክርስቲያንነታችን ለጌታ ንገረው አለው። ጌታዬ እኔ ኤልያስ ተገኝቷል ብዬ እስክናገር ድረስ የእግዚአብሔር መንፈስ ነጥቆ ቢወስድህስ? ሐሰተኛ ተብዬ ልገደል ነው ወይ? ምን ነው ከልጅነቴ ጀምሮ እግዚአብሔርን እፈራለሁ። ለ100 የእግዚአብሔር ነቢያት ያደረግኩት ቸርነት በውኑ ከአንተ ተሰውሮ ነውን? ኤልያስ ግን እንደዚህ አለ። ኤልያስም በፊቱ የቆምኩት የሰራዊት ጌታ ሕያው እግዚአብሔርን እኔ ዛሬ ለእርሱ እገለጣለሁ አለ። በፊቱ የቆምኩት። ይሄን ንግግር አክዓብ ፊት ቆሞም ተናግሯል። በንጉሱ በአክዓብ ፊት ቆሞ በፊቱ የቆምኩት ይላል። አክዓብ ሳይሆን እግዚአብሔር ይታየው ነበር። እውነት የምንናገረው ወገኖቼ በንጉስ ፊት የቆምን ከመሰለን እንዋሻለን። በነገስታት ላይ ያደረ መንፈስ እኮ ያስታል። አጠገባችሁ ስትቀርቡ አመስግኑ ይላል፣ ስትርቁ ተራገሙ ይላል። ግን የማይታየውን ንጉስ ስናይ እውነት እንናገራለን። ለማንም እውነት እንናገራለን። የማይታየውን ንጉስ በፊቱ የቆምኩት። እንዴት ደስ ይላል የእግዚአብሔር ባለሟል መሆን። አሁን እኮ በፊቱ ነው ያለነው እኛ። እንዴት መታደል ነው ወገኖች፣ እንዴት መታደል ነው፣ እንዴት መታደል ነው። ለራሳችን ብናስብ ብናስብ እኮ የማናገኘው ነገር ነው፣ የማንደርስበት ነገር ነው። የሰራዊት ጌታ አለ። የሰራዊት ጌታ ሲባል እኛ ብዙ ጊዜ ምንድነው ይመስለን? አንዳንድ ጊዜ እንደ ትንሽ ላቅ ሲልን የመላእክት ብለን ነው የምናስበው። ሰራዊት የሚባለው በሰማይና በምድር ውስጥ ያለ ንብረት በሙሉ ነው። የዛ ሁሉ ጌታ የእግዚአብሔር ባሪያ ነኝ አለ። ያ ህዝቡ ሁሉ የፈራው አክዓብ ውሃ አጥቶ ስደት የገባ ንጉስ ነው። የኤልያስ አምላክ ግን የሰራዊት ጌታ ነው። እግዚአብሔር ይመስገን። በሀብትም በክብር ማን ነው የሚወዳደረው? በደግነትም በምህረትም ማን ነው የሚለካካው? ነገስታት ሲገናኙ አይታችሁ የለ? በትልልቅ ስብሰባዎች ተጠጋግተው ፎቶ ይነሳሉ። ከእግዚአብሔር ጋር ተጠጋግተው መነሳት ግን አይቻልም። እሱ የላቀ ነው። ዙፋኑ ከፍ ያለ ነው፣ አይደረስበትም። ሕያው እግዚአብሔርን አለ፣ መቼም የማይታጣ ማለት ነው። እገለጣለሁ። አብዲዩም ሄዶ ለአክዓብ ነገረው። አክዓብም ኤልያስን ሊገናኘው መጣ። ኤልያስን ባየው ጊዜ እስራኤልን የምትገለባብጥ አንተ ነህን አለው። አዎ እንደው እንመካከር እንደው አላለም ኤልያስ። ቆይ እስቲ አንድ ጊዜ እንደማመጥ አላለም። እስራኤልን የምትገለባብጡ አንተና የአባት ቤት ኃጢአት ነው፣ እኔ አይደለሁም አለ። ወገኖቼ ሰዎች ከሚያመጡብን በላይ ኃጢአታችን የሚያመጣብን ይበልጣል። እኔ በእናንተ ላይ ማምጣት ብችል እንኳ ኃጢአታችሁ ከሚያመጣባችሁ አይበልጥም ማለት ነው ኤልያስ። ገና አሁንም ችግሩን አላወቁምና አክዓብ ችግሩ ኤልያስ ነው የሚመስላቸው። ቅዱሱ ሲከሰስ እርኩሶቹ ራሳቸውን ያጸድቃሉ። ስለዚህ ኤልያስ በአገሩ ሁሉ ለሕዝቡ መውደም ምክንያቱ እሱ ነው ተባለ። እስራኤልን የምትገለብጡ እናንተ ናችሁ። ወገኖቼ ኃጢአት ሀገር ይገለብጣል፣ ይገለብጣል። ከስር የነበረውን እንደዚህ ያደርገዋል፣ ይገለባብጣል። ወገኖቼ ሚዛን ያጣ ነገር የምናየው ለዚህ ነው። ነገሮች ሁሉ በአንድ ቅይርይር የሚሉት ለዚህ ነው። ኃጢአት ሀገር ስለሚገለብጥ ነው። ይልቁንስ አለው ኤልያስ ሕዝቡን ሰብስብ፣ በቀርሜሎስ ተራራ በኤልዛቤል ማዕድ የሚበሉ 450 ካህናትን ጥራልኝ አለው። ሁሉም ተሰበሰበ። ወደ መፍትሄው እንሂድ ነው። እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ? በኣል አምላክ ከሆነ እርሱን ተከተሉ፣ እግዚአብሔር አምላክ ከሆነ እርሱን ተከተሉ አለ። ህዝቡ ከሃዲ አልነበረም፣ ወላዋይ ነበረ። እግዚአብሔርንም በኣልንም አልለቅም የሚል ነው። በእግዚአብሔር መንግስት ግን ከሃዲዎች የሚቀበሉትን መከራ ወላዋዮቹም እኩል ይቀበላሉ። ወላዋይም ሁለት አምላክ የሚያመልክም ከሃዲውም ያው ነው። ከእግዚአብሔር ጋር ተደብሎ መመለክ የማይከፋው ሰይጣንን ነው። እግዚአብሔር ግን ከሰይጣን ጋር በደባልነት አይመለክም። ብቻውን አምላክ ነው። ህዝቡ ቃል ሊመልሱ አልቻሉም። ቃል ሊመልሱ አልቻሉም። አሁንም አለ ነቢያቱ ሁሉ አልቀው እኔ ብቻዬን ቀርቻለሁ። እናንተ ብዙዎች ናችሁ፣ 450 የጣዖት ካህናት። በሉ መስዋዕት እናቅርብ። ምርጡን መስዋዕት እናንተ ምረጡ። የመጀመሪያውን ተራ እናንተ ውሰዱ። በእሳት የሚመልስ እሱ አምላክ ይሁን አለ። የጆሮ ቅርጽ የያዘ ጣዖት ግን የማይሰማ እሱ ዛሬ ይሰበር አለ። ጠሩ አምላካቸውን፣ አልሰማቸውም። ከጠዋት እስከ ማታ ኤልያስም መስዋዕተ ሰርክን አዘጋጀ። የእስራኤል አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ስለ እኔ አይደለም ስለ ስምህ ክብር ያደረግኩትን ዛሬ አክብረው። አምላክ መሆንህ በሁሉ ይታወቅ። እኔ ብቻ አውቄህ አልቅር፣ ሁሉ ይወቅህ። መፍትሄ የጠፋው አንተን በመሸሽ ነው። መፍትሄ የጠፋው ሰው ለቀረጸው ነገር በመስገዱ ነው። ጣዖት ያልመለሰለት ሕዝብ ዛሬ መልሱን በአንተ ተቀብሎ ይግባ። እሳት ከሰማይ ወደቀች፣ መስዋዕቱን በላች። ህዝቡ ሁሉ እግዚአብሔር እርሱ አምላክ ነው፣ እግዚአብሔር እርሱ አምላክ ነው እያሉ ሰገዱ። 3 ዓመት ከመንፈቅ በዓል የተከራየው ጉልበት ወደ እግዚአብሔር ወደ ባለቤቱ ገባ። እግዚአብሔር ይመስገን። በእውነት የህዝባችንን ጉልበት ለሚገባው ይስገድ። በዚህ ጊዜ ወደ አክዓብ ቀረብ አለና ወደ ንጉሱ የዝናቡ ውሽንፍር ብዙ ስለሚሆን ፍጠንና ቶሎ ውረድ አለው። ቀርሜሎስ ከፍ ያለ ተራራ ነው። ጠራራ ፀሐይ ነው። 3 ዓመት ከመንፈቅ የዝናብ ድምጽ ከተሰማ ኤልያስ አመነ። ህዝቡ ከሰማ እግዚአብሔር እንደሚሰማ አውቋል። ህዝቡ በጀ ካለ ዝናብ የከለከለው እግዚአብሔር አይደለም፣ ኃጢአት ነው የከለከለው። ከባህሩም ላይ ከቀርሜሎስ እንዲህ አፋፍ ስታዩ ባህሩ አለ። ከባህሩ ላይ እጅ የምታህል ደመና ብቅ አለች። 3 ዓመት ከመንፈቅ የደረቀ መሬት፣ የደረቁ ዛፎች፣ የተጠማ ህዝብ እጅ በምታህል ደመና ረሰረሰ። ችግራችሁ ለዘመናት የገፋ ቢሆን እግዚአብሔር በደቂቃ ይመልሰዋል። ችግራችሁ የቱንም ያህል ኃያል ቢሆን እግዚአብሔር በክንዱ አይደለም በጣቱ ይሽረዋል። ወገኖቼ ችግሮቻችን ከእግዚአብሔር አቅም በላይ አይደሉም። ከኛ አቅም በላይ ቢሆኑ እንኳ ከሱ አቅም በታች ናቸው። እግዚአብሔር ለሕዝቡ ራራ። እግዚአብሔር የእርቅ ማዕድ አሰናዳ፣ ራሱ ተገለጥ አለ። መንገዱን አመቻቸ እግዚአብሔር። ሕዝቡን ለማዳን ራራ። ተገለጥላቸው እስቲ ያገኙ የሚሉ ነገር አለ፣ መልስላቸው። ቀጠሮ ያዙ ቀርሜሎስ ላይ ተነጋገሩ፣ ተወራረዱብኝ፣ እኔም ድል ልንሳ፣ ለኔ ይስገዱ፣ ከዛ ይባረኩ። ኦ ወገኖቼ ወደ ቤቱ እንድንገባ እግዚአብሔር መንገዱን ይጠርጋል፣ በሩን ይከፍታል። ርሩህ አምላክ ስለሆነ ህዝቡ ከኃጢአቱ ከቅጣቱ የተነሳ የሚያደርገው ሁሉ ጠፍቶታል። ወገኖች ኃጢአት ያሰክራል። ቅጣት ምን ማድረግ እንዳለብን እንኳ የማናውቅበት ዘመን አለ። ምን ማድረግ እንዳለብን እንኳ የማናውቅበት ዘመን አለ። ምን ማከናወን እንኳ እንዳለብን የማንገነዘብበት ዘመን አለ። እግዚአብሔር ግን መንገዱን ያመለክታል። እግዚአብሔር መንገዱን ያሳያል። ወገኖቼ ናቡከደነጾርን ታስታውሳላችሁ? ከእንቅልፉ በነቃ ጊዜ ህልሙም ፍቺውም ጠፋው። ምናልባት ህልሙም ፍቺውም ወገናችን ህዝባችን ጠፍቶት ሊሆን ይችላል። እግዚአብሔር ግን ህልሙንም ፍቺውንም ያመጣል። ይህን የሚያደርገው ከርኅራኄው የተነሳ ነው። ታረቁኝ ብሎ መንገድ የሚያመቻች ጌታ፣ ልባርካችሁ እንደገና ዝናብን ልስጥ ብሎ መንገድን የሚጠርግ ጌታ እንዴት ብሩክ ነው! ስሙ የተመሰገነ ይሁን። አንድ ጥቅስ ላንብብላችሁ። በሰቆቃወ ኤርምያስ ምዕራፍ 3 ቁጥር 22 ላይ፣ ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 22 ላይ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅምና። ወገኖቼ እስካሁን ያልጠፋ ነው ከማን ምሕረት የተነሳ ነው? ከእግዚአብሔር ምሕረት የተነሳ ነው እንጂ ኃጢአታችን የማያጠፋ ሆኖ አይደለም። ርኅራኄው አያልቅም። ስለዚህ ዛሬም የእግዚአብሔርን ጉብኝት እንደገና ለማየት ጣዖቶቻችንን ትምክቶቻችንን መስበር ያስፈልጋል። የእጃችንን ለእግዚአብሔር መጣል ያስፈልጋል። የእጁን ለማግኘት የእጅን መጣል ያስፈልጋል። ንስሐ መግባት ያስፈልጋል። እንደገና ብቻውን አምላክ ለሆነው ለእግዚአብሔር መንበርከክ መስገድ ያስፈልጋል።
ይህን ካደረግን መፍትሄው ሩቅ አይደለም። እጅ በምታህል ደመና እግዚአብሔር ኢትዮጵያን ያረካል። እጅ በምታህል ደመና እግዚአብሔር አፍሪካን ያረካል። እጅ በምታህል ደመና እግዚአብሔር የዓለምን ጥያቄ ሁሉ ይመልሳል። ክብር ለስሙ ይሁን። በርኅራኄው ወደ ምድራችን ይምጣ። እግዚአብሔር ይባርካል።